አንቺስ አይዳ በደንብ ተመልከች። የምታውቂው ነገር ካለ አሁኑኑ ንገሪኝ።
ሶራያ መልእክት ስታነባ አይቻታለሁ።
የምን መልእክት ነው? መልእክቱ ከየት ነው የመጣው?
ማን እንደላከላት እንኳን እኔ አላየሁም። ሶራያ ለማንም ሰው ሳትናገር ነው የጠፋችው። ምናልባት ከሁሴን ጋር ለመገናኘት ይሆናል ሄደችው።
አምላክ ብቻ ይፍረድባት። አምላክ ይፍረድባት።
ለምንድን ነው እናቴ ላይ እንደዛ ያደረግሽው አይዳ? በስራሽ ማፈር አለብሽ።
አላውቅም ማለት ትችይ ነበር።
የሆነ ሰዓት ላይ አዚዝ እውነታውን ማወቁ አይቀርም ነበር። አንቺ ደግሞ ፌሩዝ እኔን ማመስገን ነው ያለብሽ። አንቺ ሶራያን እንዳገዝሻት ስላልተናገር ልታመሰግኝ ይገባል።
አንቺ ነሽ ያገዝሻት?
ፌሩዝ ነች መልእክቱን ለእናትሽ የሰጠቻት። አይቻታለሁ።
መልእክቱን ማን ነበር የላከው ፌሩዝ?
ምንም አላውቅም። የሌሎች ሰዎች ህይወት ውስጥ ጣልቃ አልገባም።
በፍጹም እኔ ልትዋሽ እንዳትሞክሪ ፌሩዝ። ከሁሴን የተላከ ነበር።
እዚህ ብዙ ቆየሁ እንዴ?
ለጥቂት ሰዓታት። እና ስምሽ ማን ነው?
ላይላ። ብሩኖ።
ላይላ።
ውይ እንዴት ደስ ይላል!
እንዴት እንደሆንሽ ለማወቅ ፈልጌ ነው የመጣሁት። እንግዲህ ላይላ ምንም ያህል ብትመቸኝም እንኳን በቅርቡ በጣም ከምትወደው ሰው ልጅ እንደምትወልድ መረዳት አለብኝ። ያ ሰው ደግሞ እኔ አይደለሁም። ከምትወደኝ ሴት ጋር መሆን ያለብኝ። እሷ ደግሞ ላይላ አይደለችም። ሰላም ቫሌሪያ፣ እንዴት ነሽ? ስሚኝ፣ በኋላ ላይ አንቺን ለማናገር መምጣት ፈልጌ ነበረ። ይመችሻል?
እንዴት እንደምናመሰግን አናውቅም አባቴ። እኛን ለማዳን ስትል ራስን አደጋ ላይ ጥለሃል።
አንተ የምትሰጠኝ ጥንካሬ ባይኖር ኖሮ እኔ መቼም ቢሆን ያሳለፍኩትን ነገር አላሳልፍም ነበር አባቴ።
አይ ትወጪው ነበር ላይላ። አንቺ ከምታስቢ በላይ በጣም ጠንካራ ልጅ ነሽ።
አንተም ነህ አባት ዞራን። አሁን በጥሩ ሁኔታ ላይ ስላለ በቅርቡ ከዚህ ይወጣል።
በጣም መልካም ዜና ነው። ደስ ብሎኛል።
እንግዲህ የሁሉ ነገር እድሜ ለፋሩክ። አመሰግናለሁ።
አይ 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 አይ፣ እኔን በጭራሽ ማመስገን አያስፈልግም አባቴ። እኔ ማድረግ ያለብኝን ነገር ብቻ ነው ያደረግኩት። አሁን አንተ ደህና በመሆን ሁላችንም እንደሰታለን።
ሌላም ብዙ ደስ የምንሰኝበት ምክንያት አለን። ላይላ የጋብቻ ጥያቄን ተቀብላለች።
ኦ
በጣም መልካም ዜና ነው ጀሚል።
እንኳን ደስ ያላችሁ።
እና ደግሞ ሰርግ ለመደገስ ወስነናል። ቢያንስ ለትንሽ ጊዜም ቢሆን ያሳለፍነውን ችግር በሙሉ እንድንረሳው በደንብ ይረዳናል።
እንግዲያውስ የሰርግ ድግሱ እዚህ ተቋም ውስጥ እንዲካሄድ ነው የምፈልገው ጀሚል። እናንተ ሁለታችሁ በዚህ ዓለም ውስጥ እንደ ፍቅር ታላቅ ነገር እንደሌለ ማስረጃ ናችሁ።
በጣም ደስ የሚል ዜና ነው። በጣም ደስ ብሎኛል። ልትጋቡ ነው ማለት ነው?
አዎ።
ሰርጉ እዚህ ሻይ ቤት ውስጥ እንዲሆን ነው የምፈልገው። አብረን እናከብረዋለን እና ደግሞ ሁለታችሁም እምቢ ብትሉኝ አልቀበለውም።
እየሰማችሁኝ ነው አይደል? የሰርጉ ድግስ እዚህ ቤት ውስጥ ነው የሚሆነው እና አይሆንም የሚል ምላሽ በፍጹም መቀበል አልፈልግም።
አሁን ያን ጥንካሬሽና በራስ መተማመንሽን ከየት እንደወረስሽው እያየው ነው።
አመሰግናለሁ ራኒያ፣ በጣም አመሰግናለሁ። ግን ምን መሰላችሁ አንድ ነገር አለ። ምክንያቱም ያው ሙሽራው ሙስሊም ነው እና ሙሽሪቷ ደግሞ ክርስቲያን ነች አይደል?
ውይ የኔ ውድ ሙስሊም እንደሆንክ ረስቼው።
ግን ዋናው ነገር በአምላክ የማምን ሰው መሆኔ ብቻ ነው። ሁልጊዜ ኃጢአቴ ይቅር እንዲባል እጸልያለሁ። ታማኝ ነኝ። ዋናው ነገር ደግሞ ታማኝና ጥሩ ሰው መሆኔ ነው።
ስለዚህ በክርስትና ሰርግ ብናደርገው ምንም ችግር የለብህም ማለት ነው።
ግን ለሱ ሃይማኖት መቀየር ይኖርብኛል።
አይ እንደዛ ማድረግ አይጠበቅብህም። ዝም ብሎ ሰርግ መሆን ይችላል ጀሚል።
አይሆንም። ብቸኛዋ ልጄ እንዴት ያለ ሃይማኖታዊ ዝግጅት ታገባለች?
ምን ነካሽ ሚሳድ? ብራዚል ውስጥ እኮ ነው ያለነው። ከሶሪያ ባህል በጣም ርቀን ነው የምንገኘው።
በጣም ደስ የሚለው እዚህ ለማንም ሰው ብለሽ ምንም ነገር ማድረግ አይጠበቅብሽም። ደግሞ ጀሚል ሃይማኖቱን እንዲቀይር ማድረግ አግባብ አይመስለኝም።
ራኒያ፣ አምላክ ያልተገኘበት ሰርግ ሰርግ ሊሆን አይችልም።
አይ እያልኩሽ ያለሁት እኮ ያለ አምላክ ሳይሆን ያለ ሃይማኖት ማለት ነው።
እማዬ፣ አሁን ዋናው ነገር የእኛ መዋደድና መከባበር ይመስለኛል። ደግሞ አምላክ ይረዳናል። ጀሚል ሃይማኖቱን ለመቀየር እንዲገደድ አልፈልግም እማዬ።
አዎ አስቢበት። ዋናው ነገር እነሱ መዋደዳቸው ነው።
እሺ፣ ግን ኤልያስ ምን ይላል?
አታስቢ፣ ኤልያስን ለእኔ ታዩ ሚሳድ። እኔ አናግረዋለሁ። አሪፍ ድግስ ነው የምንደግሰው። የአረብ ባህል ያለው ድግስ ነው የምንደግሰው እና ደግሞ ፈታ እንላለን።
የአረብ ድግስ? የአረብ ድግስ ስትይ
በጣም ትልቅ ድግስ ነው ሚሳድ። ምንም እንኳን የተለየ ሃይማኖት ተከታዮች ቢሆኑም አረቦች ቆንጆና ትልቅ ድግስ ይወዳሉ። ውይ ሚሳድ ደግሞ እስቲያት።
እሺ ችግር የለም። አምላክ ብቻ ይቅር ይበል።
አመሰግናለሁ እማዬ። ጀሚል ወላጅ የለውም፣ ቤተሰብ ኖሮት አያውቅም። ስለዚህ ወደፊት አማችሽን በደንብ ትቀበይዋለሽ ብዬ አስባለሁ እማዬ።
በሚገባ። እንኳን ደህና መጣ ውዱ አማቼ።
ሰላም ላንቺ ይሁን።
አባዬ ቆይ ምን ልታደርግ ነው? አባዬ
ፍትህን ፍለጋ ልሄድ ነው። ሶሪያና ሁሴን ላደረጉት ነገር አስከፍላችኋለሁ።
ግን እውነቱን አይሁን አታውቅም።
አይዳ እናትሽ መልእክት ስትቀበል በአይኗ አይታ ነበር።
አይዳ ቀናተኛ ናት። ከድሮም ጀምሮ የመጀመሪያ ሚስት መሆን ትፈልግ ነበር። እናቴን ለማስጠቆር የፈጠረችው ውሸት ነው። ይሄ እኮ ግልጽ ነው።
ትሰሚኛለሽ? አሁን ለማታለል በጣም እየሞከርሽ ነው። አንቺ እኮ ደለይላ እናትሽን ለማዳን ብለሽ ነው፣ ግን ጊዜሽን እየፈጀሽ ነው። ምክንያቱም ሶሪያ ከሁሴን ጋር ከሆነች ሁለቱንም እገላችኋለሁ።
እባክህን አባዬ ከአንተ ጋር ልሂድ።
ይበቃሻል። አሁን በቶሎ ወደ ክፍልሽ ሂጂ እና በፍጹም ከኔ ጋር ለመምጣት እንዳታስቢ እሺ? ነግሬሻለሁ ደለይላ።
የተወሰነ ፍራፍሬ፣ ውሃና ስልክ ገዝቻለሁ። አየር መንገድ እስከምንደርስ ድረስ ይረዳናል። እና ገንዘቡ ደግሞ ገንዘቡ እዚህ ነው ያለው። ብንካፈል ይሻላል። ይህንን ውሰጂ።
ሁሉንም ነገር በደንብ አቅደሃል ሁሴን?
አዎ በሚገባ። በዓለም ውስጥ በጣም ከምወዳት ሴት ጋር ከሆንኩማ ሁሉንም ማስተካከል አለብኝ።
እንግዲህ አሁን እኛ ያለን እዚህ ቦርሳዎች ውስጥ ያሉት ነገሮች ብቻ ናቸው ሁሴን።
አይ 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 አይ፣ እኔ አሁን ያለሽኝ አንቺ ብቻ ነሽ። ከምንም ነገር በላይ ትበልጭብኛለሽ። እኔ ብቻ ይህን ቀን ቶሎ እንዲያልፍ ነው የምፈልገው። ምክንያቱም አዚዝ እዚህ የሚያገኘን ከሆነ ይገለናል። ሶራያ ከሞት የሚብሰው ደግሞ በእኔ ምክንያት አንቺን መጉዳት መቻሉ ነው።
ካላንተ ከምኖር ብሞት ይሻለኛል። ይሄ ደግሞ ያንተ ጥፋት አይደለም ሁሴን፣ የልቤ ጥፋት ነው።
አዚዝ እኛ እንድንነዳ አይፈቅድልንም።
ሁሌም ለንደን ስሄድ እነዳለሁ። እሱ ግን አያውቅም።
በቃ አምላክ ይጠብቅሽ። በቃ ቶሎ በይ ሂጂ።
አመሰግናለሁ ፌሩዝ።
ተጠንቀቂ እሺ። አምላክ ሆይ ሶራያን ጠብቃት። አሁን ከአይዳ ጋር የምጨርሰው ጉዳይ አለኝ። ልጆች እባካችሁ ወደ ክፍሎቻችሁ ሂዱ። ከአይዳ ጋር ብቻችንን መነጋገር አለብን። ቆይ ግን ለምንድን ነው ሶራያ ላይ እንደዛ ያደረግሽው አይዳ?
እኔ ምንም ነገር አላደረኳት። እራሷ ላይ ያመጣችው ነገር ነው።
አፍሽን ዝጊ። ውሸትሽን ነው። የእሷን ቦታ መውሰድ ፈልገሽ ነው። የመጀመሪያ ሚስት መሆን ፈልገሽ ነው። አይኖችሽ ውስጥ ቅናት ይታየኛል። በአንቺ ምክንያት አዚዝ ሶሪያን ሊገላት ይችላል።
አዚዝ እሷ እንደኮበለለች ሊደርስበት ነበር። እሷን ማን እንዳገዘ ለማወቅ ደግሞ እኛን ሊደበድበን ነበር።
በጣም ቦቅቧቃና ፈሪ ነሽ አይዳ። ይኸውልሽ ከአዚዝ ቅጣት አምልጠሽ ይሆናል፣ ግን ከእኔ ቅጣት መቼም ቢሆን አታመልጪ።
አቁሚ ፌሩዝ፣ እባክሽ አቁሚ! አይ ልቀቂኝ እባክሽ ፌሩዝ አቁሚ እባክሽ።
እንኳን ደህና መጣችሁ። የሚያስፈልጋችሁ ነገር ካለ አሳውቁ።
አመሰግናለሁ። ተመልከች፣ አየሽው?
ላገኝሽ ፈልጌ ነበር። ዛሬ ቀጠሮ እንያዝ። እስቲ ላስብበት።
እሺ ብላለ።
ሐሳብሽ አሪፍ ይመስላል። አሪፍ የሆነ ትንሽዬ ቦታ አውቃለሁ። ትወጂዋለሽ። እዛ ምግብ ቤት ውስጥ የሚገርም የአረብ ምግብ አለ እና ዛሬ ወደ 9 ሰዓት ላይ ቢሆንስ?
ዙሌካ የኔ ውድ፣ ቆይ ከማን ጋር ነው የምታወሪው? ቀኑን በሙሉ ስልክ ላይ ነሽ እኮ።
አባዬ እኔ
እንደ ልጅ እኮ ነው ቀኑን ሙሉ ስልክ ላይ መዋል የጀመርሽው ውዴ። ወደ ስራ ተመለሽ እንጂ። እንደምታየው ሱቁ ሙሉ ነው እና ብቻዬን ይህን ሁሉ ሰው እያስተናገድኩ ነው።
እሺ።
በቃ ልንገናኝ ነው ጓደኛዬ።
ድረገጽ ላይ ካለችው ሴት ጋር?
አዎ፣ ከእሷ ጋር።
ዙ ስትል ዙሌካ፣ ዙሜራ ነው ወይስ ዙባይ?
ዙባይ ቶማስ። አሁን ዙባይ የሚባል ስም አለ?
አዎ፣ የመጀመሪያ ፍቅረኛ ዙባይ ነበር ስሟ። ግን አንተ ዙ ስትል ማንን ለማለት ነው?
እንዴት አውቃለሁ? የማውቀው አረብ ሀገር እንደተወለደች ነው። በጣም ይገርማል። በድንገት ከብዙ አረቦች ጋር እየተዋወቅኩ ነው።
እና ታዲያ ዛሬ እቅድህ ምንድን ነው?
የአረብ ምግብ ቤት ውስጥ አብሬ እራት መብላት።
ወይ አንተ ደግሞ ትንሽ አበዛኸው አለቃ። እኔ ብሆን ኖሮ
አንተ ምንም አታውቅም ቶማስ። እስቲ ፎቶውን ተመልከት፣ ተመልከት።
አዎ አዎ፣ በጣም ቆንጆ
ቆንጆ ነው አይደል? እኔ ግን አሁን የፈራሁት ሼባ ነው ብላ እንዳታስብ ነው።
ስለ እሱ ምንም አታስብ አለቃ። አሁን አሁን ብዙ ሴቶች ተለቅ ያሉ ወንዶች ይፈልጋሉ።
ብቻ ግን እንደዛች አይነት ጸባይ እንዳይኖራት ቶማስ።
ለምሳሌ የትኛዋ?
የተጠለፈችው ሴት ዘመድ።
ውይ አዎ፣ እሷ አስቸጋሪ ነች፣ ግን ቆንጆ ነች።
እና ምን ጥቅም አለው? እሷን በፍጹም መታገስ አልችልም። በጣም አስቀያሚ ባህሪ ነው ያላት። ከእሷ ጋር ለሰከንድ መሆን ከባድ ነው። እውነቴን ነው የምልህ።
ውይ እስኪ ትንሽ እንይሽ። ውይ በጣም ቆንጆ ነሽ የኔ ጣፋጭ።
ውይ እማዬ በጣም ነው ያማረብሽ።
ውይ በጣም ነው ያማረብሽ።
የእውነታችሁን ነው?
በስተመጨረሻ ፍቅረኛ ስላገኘሽ ደስ ብሎኛል የኔ ልጅ።
አቴ ተረጋጊ፣ ምንም አይደለም።
ምን
ዝም ብሎ ነው፣ ምንም አይደለም። ዘና ለማለት ነው።
ዘና ማለት? በእኔ ጊዜ ዘና ማለት የሚባል ነገር የለም። ብቻ ምንም ይሁን የእኔ ውድ ዙ ምን አይነት የወደፊት እጣ ፈንታ እንዳላት አረጋግጣለሁ። ስለዚህ ችግር የለውም። ይሄ ነገር ወደ ትዳር የሚቀየር ይመስለኛል ልጄ።
እኔ ማግባት ፈልጋለሁ ያልሽ ማን ነው እማዬ?
ላትፈልጊ ትችያለሽ፣ ግን ከተመቸሽ ችግር የለውም። እሺ አስበሽዋል? ግን ዙ እዚህ ቤት ውስጥ ሁለት ሰርጎች ማክበር እንችላለን። ሌይላ እና ጀሚል፣ ዙሌይካ እና አንቶኒዮ።
አይ አይመስለኝም።
ውይ
ምክንያቱም መጀመሪያ እሱን በደንብ ማወቅ አለብኝ። እባክሽ እማዬ አቁሚ።
ውይ እስከማውቀው ድረስ እኔ መቼም አልሳሳትም።
አረ
እድሜ ልክሽን ብቻሽን መሆን አትችይም።
ውይ እማዬ፣ ወንድ አጥቼ የተጨነኩኝ አስመሰልሽው እኮ።
ስሚ እማዬ፣ በጣም ቆንጆ ነሽ፣ በጣም ምርጥ ነሽ። ምርጥ ሁሉ ይገባሻል።
ልክ ነሽ የኔ ቆንጆ። ናይ መቼም ቢሆን መሸነፍ የለም።
አዎ መሸነፍ የለም።
እሺ ለማንኛውም አሁን ይህንን አንቶኒዮ ካርሎስ የሚባል ሰውዬ ማግኘት ላይ ማተኮር አለብኝ አይደል? እማዬ ሰውየው እንዴት ሊሆን ይችላል ግን?
ወይዬ
ምን አይነት ትሆን ግን?
ማነች እሷ አለቃ?
ማን ይመስላል ቶማስ? ያው ዙናታ። ዛሬ በጣም ፈዛሃል ሰውዬ።
ይቅርታ አድርግልኝና አለቃ፣ ኢንተርኔት ላይ ያሉ ሰዎች ሁሉ ፎቶአቸው ብቻ ነው የሚያምረው። ስለዚህ በደንብ እያየሁ
አታላይ ትመስልሃለች እንዴ?
ያው መጠንቀቁ አይከፋም። እኔ እዚህ ሆኜ ዛሬ ሁሉም ነገር እንዲሳካልህና በጣም ደስተኛ እንድትሆን እጸልይልሃለሁ። ስለ እሱ ምንም አታስብ አለቃ።
ጸልይልኝ ቶማስ፣ ጸልይልኝ። እንዴት ነኝ? አምሮብኛል?
በጣም አምሮብሃል።
ቻው፣ በቃ በኋላ እንገናኛለን።
ኦ አሪፍ ወንበር። ኦ ውይ እንዴት ይመቻል በእናታችሁ።
አረ በእውነት አይ ችግር የለውም፣ ችግር የለውም፣ አያሳስብም። በቃ እኔ ለሙና ዛሬ ትምህርት ቤት አትመጪም ብዬ እነግራታለሁ። ቆይ ግን እሺ በኋላ መገናኘት አንችልም? በቃ እሺ። አይ አውቃለሁ፣ አውቃለሁ፣ ችግር የለውም። ስለ ተጨማሪ ሰዓት በደንብ ነው የማውቀው። እሺ በቃ በቃ ነገ እወድሻለሁ። ቻው ቻው። እንዴት አመሸህ አለቃ?
እንዴት አመሸህ?
ምን ነው ችግር አለ እንዴ? የሆነ ነገር ተፈጠረ?
አይ አሁን እንኳን ስራ ላይ አይደለሁም፣ ለራት ነው የመጣሁት።
አህ እንደዛ ከሆነ ስለመጣ ደስ ብሎኛል። እዛ ጋር ያለው ጠረጴዛ ሰው የለውም፣ ክፍት ነው። ይቅርታ አሁን ስራ በዝቶብኛል፣ እመጣለሁ። እሺ
ኧረ ምንም ችግር የለም። በእርግጥ እኔም ሰው እየጠበቅኩ ነው። ከቻልክ አሪፍ የሆነ መጠጥ ስራለን እስቲ እባክህ።
እሺ እሺ፣ መቀመጥ ትችላለህ። አሁኑኑ አድርገዋለሁ። ሰላም፣ እንዴት አመሸሽ?
ውይ አንተ ነህ እንዴ አሊ ማለት የጀሚል ጓደኛ ነህ አይደል? እኔ ዙሌካ እባላለሁ፣ የሌላ ዘመድ ነኝ።
አዎ ልክ ነሽ። ስላገኘሁሽ ደስ ብሎኛል።
እንዴት ነህ?
አረ እንዴት ደስ ይላል። የላይላን ዘመድ ስለተዋወቁ ደስ ብሎኛል። ግን ዛሬ እዚህ የሉም ላይላና ጀሚል።
አይ እኔ ሌላ ሰው ላገኝ መጥቼ ነው።
እንግዲህ ይሄ ለአንቺም እንደ ቤትሽ ነው።
አመሰግናለሁ።
ስለዚህ እንደ ቤትሽ ይህ ጠረጴዛ ለጊዜው ብቻውን ነው ያለውና እባክሽን ተጠቀሚበት። እሺ ነይ ወደዚህ።
በጣም ነው የማመሰግነው።
እንኳን ደህና መጣሽ።
በጣም ትሁት ሰው ነህ። አመሰግናለሁ።
የምግብ ዝርዝሩ ይሄው። ትእዛዝሽን ለመቀበል እመለሳለሁ።
እሺ እንዴት ያናድዳል! አሁን ሌላ የምትሄድበት ቦታ ነው።
አይገርምም? እኔም ተመሳሳይ ነገር ልጠይቅሽ ነበር።
እባክህ እንደማታውቀኝ ማስመሰል ትችላለህ።
ብዙም አይከብደኝም። አንቺ ነሽ እንዴ?
አንተ ነህ?
ቫል፣ የዛን ቀን የሞኝ ስራ ነው የሰራሁት።
አዎ፣ በጣም ትክክል ነህ። ይህን ሁሉ አንተ ነህ ያዘጋጀኸው?
እመቤት እባክሽ ቁጭ በይ።
ለማንኛውም በመጀመሪያ የሰርጋችን ፕሮግራም የት እንደምናደርገው መወሰን አለብን።
ያው እንግዲህ ሶስት ምርጫዎች አሉን።
የሁሉንም ሰው ስሜት መጉዳት አልፈልግም፣ ግን ሶስት ድግስ ልናደርግ አንችልም።
ያው እንግዲህ ይሄ የሚያሳየው ብራዚል ውስጥ ትንሽ ጊዜ ብቻ ቆይተን እውነተኛ ጓደኞች እንዳፈራን ነው። ጥሩ የሚያስቡልን ሰዎች አሉ። እዚህ በጣም ደስተኞች እንሆናለን።
ከአዚዝ በደንብ ርቀን።
ዝም በይ። ደግሞ እጅግ በጣም ቆንጆ ቤተሰብ ይኖረናል፣ ልክ እንደ አንቺ።
ሰሚራ፣ ባለቤቴ የት ነው ያለችው?
ስለምን እንደምታወራ አላውቅም።
ሰሚራ፣ የማትናገሪ ከሆነ ልጅሽ ላይ ምን ሊፈጠር እንደሚችል አታውቂም።
በል አምጣው፣ ቶሎ በል።
አይሆንም፣ አይሆንም፣ ልቀቁኝ!
እንዳትንቀሳቀሽ፣ እንዳትንቀሳቀሽ፣ ዝም በይ።
ፋውዚ፣ የዚች ውሸታም ሴት ድንኳን የት እንዳለ ታውቃለህ?
አዎ አለቃ፣ ከዚህ በፊት ሄጄ ነበር።
ምንድን ነው የምትጠበቀው? እዛ እንሂድ በቃ።